ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ዛሬ የመጀመሪያውን ቪዲዮ ወደ እናንተ ለማድረስ ዝግጅታችንን ጨርሰናል። በዚህ ቪዲዮ ላይ በነፃ ወደ Europe በትምህርት ሆነ በፋብሪካ ስራ እንዲሁም ደግሞ የጉልበት ስራ እንዲሁም በሌሎች የስራ ዘርፍ ላይ apply ማድረግ ለምትፈልጉ በራሳችሁ ለስራ ማመልከቻ እንዴት apply ማድረግ እንዳለባችሁ የሚያሳይ ሙሉ ቪዲዮ ነው። ስለዚህ ሁላችሁም በቪዲዮን በመከተል በራሳችሁ apply ማድረግ እንዴት እንደምትችሉ አሳያችኋለሁ። ተከታተሉ። ታዲያ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንጀምራለን። በመቀጠልም እንግዲህ በቴሌግራም ቻናላችን ላይ ያስቀመጥነውን link ሄዳችሁ click በማድረግ ወይንም እዚህ description box ላይ አስቀምጥላችኋለሁ። ሁን በዚህ መልኩ ታገኙታላችሁ። ወይንም ሁን በመንካት ወደ ቴሌግራም ቻናላችን ይወስዳችኋል። ቴሌግራም ቻናላችን ላይ ቻናሉን join ካደረጋችሁ በኋላ self apply and move to Europe እናገኛለን። በመቀጠልም ከታች ያለውን በደንብ በማንበብ ከስር apply now የሚለውን click እናደርገዋለን። ይህንን እዚህ ጋር click በምናደርግበት ሰዓት የ website ኡ link እናገኛለን። ይህንን click በምናደርግበት ሰዓት ወደ Chrome ይወስደናል፣ redirect ያደርገናል። ወይም ደግሞ ይህንን ኮፒ አድርጋችሁ link ኡን ሌላ Chrome ከፍታችሁ ከላይ paste በማድረግ ይህንን link ማለት ነው search ማድረግ ትችላላችሁ። በመቀጠልም እንደዚህ እንደምትመለከቱት እዚህ ጋር ይመጣል። ከዛ በደንብ ካነበባችሁ በኋላ ከስር አሁንም apply now የሚለውን ቀጥታ እንነካዋለን። በመቀጠልም ወደ ፎርሙ አሞላሉ ጋር ይወስደናል ማለት ነው። እዚህ ጋር ይህን ፎርም ለመሙላት እንግዲህ የሚያስፈልጋችሁ ወሳኝ ወሳኝ ነገሮች አሉ። የመጀመሪያው አንድ ጉርድ ፎቶ ያስፈልጋችኋል። ቀጣይ ደግሞ CV ያስፈልጋችኋል። እንዲሁም ደግሞ ኢሜይል። እነኚህ ሶስቱን ብቻ ነው የሚያስፈልጋችሁ ማለት ነው። እነኝህን ካዘጋጃችሁ በኋላ ሌላው summary ከስር የምንጽፋቸው ነገሮች አሉ። እሱን link አስቀምጥላችኋለሁ። ኮፒ አድርጋችሁ ወደዚህ አምጥታችሁ ታስገቡ። እሱንም link አስቀምጥላችኋለሁ። በመቀጠልም እንግዲህ እዚህ ጋር ከላይ የምትመለከቱት work in Poland፣ work in Romania እነኚህ እንዳለ ከላይም የተዘረዘሩት ለእነኚህ እንዳለ apply ማድረግ እንችላለን። ነገር ግን in general እኛ እንዴት አሞላሉን እዚህ ፎርሙን እንዴት እንደምንሞላ ነው ማሳያችሁ። እናንተ click እያደረጋችሁ የፈለጋችሁት ላይ apply ማድረግ ትችላላችሁ ማለት ነው። So እንግዲህ ከላይ የመጀመሪያው ጋር የምናገኘው salutation የሚል እናገኛለን። Select ማድረግ አለባችሁ። ሚስተር ናችሁ ወይስ MS ናችሁ ወይስ misters ናችሁ፣ ዶክተር ሚስተር እንዲሁም ደግሞ ዶክተር misters የሚባሉ አሉ። እነኛ አራት አማራጮች አሉ። ወንድ ከሆናችሁ ሚስተር ነው የምትሉት፣ ሴት MS ነው። ይህንን በዚህ መልኩ ከመረጣችሁ በኋላ ቀጥታ full name ኣችሁን ነው የምታስገቡት። እዚህ ጋር first name ላይ የራሳችሁና የአባታችሁን ስም ነው የምታስገቡት። ምንጊዜም first name እና last name ከተቀመጠላችሁ last name ላይ የአያት ነው የምታስገቡት። First name ላይ ግን የራሳችሁንና የአባታችሁ ብቻ ነው የምታስቀምጡት ማለት ነው። በመቀጠልም እዚህ ጋር የራሳችሁንና የአባታችሁን ካስቀመጣችሁ በኋላ last name ላይ ስንመጣ የአያታችንን ስም እናስቀምጣለን። ፓስፖርት ካለን ፓስፖርት ላይ ተመሳሳይ የሆነ ስም መስጠት እንችላለን። ስለዚህ ከፓስፖርት ላይ ያያችሁ መሙላት ትችላላችሁ ማለት ነው። ቀጣይ ምንድን ነው? Country ያለ country ላይ ያው ኢትዮጵያ የሚለውን ኢትዮጵያ ላይ ሆናችሁ የምትሞሉ ከሆነ ይህንን ፎርም ኢትዮጵያ ነው የምትሉት። ቀጣይም እዚህ ጋር እንደምትመለከቱት country code አለ፣ 251 ኢትዮጵያ የሚለውን ትሞላላችሁ። እዚህ ጋር ቀጣዩ ላይ ደግሞ phone number ኣችሁን ታስቀምጣላችሁ። 251 ብላችሁ ጽፋችሁ ትጀምሩና ስልካችሁን ታስቀምጣላችሁ ማለት ነው። ትክክለኛ የምትገኙበትን ስልክ ቁጥር ታስቀምጣላችሁ። በመቀጠልም እዚህ ጋር upload photo የሚል አለ። ፎቶ የምታደርጉት 3 በ4 ፎቶ የራሳችሁን የሚሞላውን ፎርሙን የሚሞላውን የፎቶ ያዘጋጃችሁትን ፎቶ choose file ትሉና መርጣችሁ ታስገባላችሁ። እንደዚህ select ካደረጋችሁ open ትሉታላችሁ፣ እራሱ ያስገባላችኋል ማለት። ሌላው date of birth ነው። የትውልድ ቀንና ወራት እንዲሁም year አመት ታስገባላችሁ። እዚህ ጋር year እዚህ ጋር ታስገቡታላችሁ። በመቀጠል address ነው፣ የት እንደምትገኙ ወይም የት እንደምትኖሩ አሁን ላይ ትሞላላችሁ። እዚህ ጋር ስትሞሉ ኢትዮጵያ ብላችሁ፣ አዲስ አበባ ብላችሁ specifically ኢትዮጵያ ማለት ትችላላችሁ። አዲስ አበባ ኢትዮጵያ ብላችሁ ከሞላችሁ በኋላ ከስር postal code የሚል አለ። Postal code ኡ የምናደርገው ምንድን ነው? እሱ የአዲስ አበባ postal code ነው የምናስገባው። አዲስ አበባ postal code 1000 ነው። 100 ብለን እዚህ ላይ እናስገባለን። City ውን ደግሞ እዚህ ጋር የምናስገባው አዲስ አበባ ብለን አዲስ አበባን ኮፒ አድርገን ወይም ጽፈን በትክክል ምንም spelling ሳንሳሳት አዲስ አበባ የሚለውን እናስገባለን። በመቀጠልም ያዘጋጃችሁትን ትክክለኛውን ኢሜይል እነሱ accept ካደረጓችሁ የሚልኩላችሁን ትክክለኛ email password የማትረሱትን ኢሜይላችሁን እዚህ ላይ ታስገባላችሁ። ሌላው እዚህ ጋር designation የሚል አለ። Designation ኣችሁ ላይ enter your professional designer, for example marketing፣ Management or senior Java developer and software development or any field። So እዚህ ጋር የምታስቀምጡት ምንድነው? የራሳችሁን field ኣችሁን ነው። ይህ ማለት ምንድነው? Field ኣችሁ የተማራችሁበት ይሆናል ወይም አሁን ልትሰሩ እየሰራችሁበት ያላችሁት ሊሆን ይችላል። ለምሳሌ እኔ ዲዛይነር ሰራው ነው ብዬ ማስገባት እችላለሁ። ለምሳሌ ዲዛይነር ብዬ አስገባለሁ ማለት ነው። ሌላው ምንድነው? Summary የሚል አለ። Summary ላይም የራሳችሁን አጭር የሆነች summary ለእናንተ እውቀት የሚገልጽ ወይም ደግሞ የእናንተን skill describe የሚያደርግ አጭር ጽሁፍ ነው የምታስቀምጡት። እነኚህን ጽሁፎች ከታች link አስቀምጥላችኋለሁ የት እንደምታገኙ። ከዛ ላይ ኮፒ እያደረጋችሁ paste ብላችሁ ወደ ራሳችሁ ለውጣችሁ የራሳችሁን ስም፣ field ኣችሁን እንዲሁም የተለያዩ ነገሮችን ቀይራችሁ ወደዚህ ላይ paste በማድረግ መጻፍ ትችላላችሁ ማለት ነው። So ከላይ designation የሚለው ላይ ለምሳሌ accountant ማድረግ ትችላላችሁ። Accountant የተመረቃችሁ፣ accounting and finance የተመረቃችሁ፣ እንዲሁም ደግሞ computer science ሊሆን ይችላል። So የትኛውም የተመረቃችሁበትን field ነው እዚህ ላይ የምታስቀምጡት ማለት ነው። ከታች summary ምንድን ነው እሱ የምትሞሉት? ስለ እናንተ skill የሚገልጽ፣ experience እንዲሁም ደግሞ position ኣችሁን ጨምሮ የሚገልጽ ነው። እሱን ኮፒ አድርጉና እዚህ ላይ paste እናደርጋለን ማለት ነው። ሌላው nationality ነው። Nationality ያው ኢትዮጵያ ነው። ኢትዮጵያ እንመርጣለን። በመቀጠልም work permit ላይ የት ሀገር ማመልከት እንደምትፈልጉ ነው እዚህ ላይ የሀገር ነው የሚያስመርጣችሁ ማለት ነው። Work permit የምትለዋን ይችን ቀስት select የምትለዋን ስትነኳት ከታች የተለያዩ የ Europe ሀገሮች ዝርዝር ይመጣላችኋል። ለምሳሌ ጀርመን የሚለውን እመርጣለሁ እኔ፣ ጀርመን ብዬ አስገባለሁ። ጀርመንን እመርጣለሁ። ሌላው እዚህ ጋር driver license አለ። Driver license ላይ ኢትዮጵያ ውስጥ ከሆነ other የሚለውን ትመርጣላችሁ ማለት ነው። ከስር other permit የሚለውን license ላይ ከሌላችሁ ደግሞ none ብላችሁ ማስቀመጥ ትችላላችሁ ማለት ነው። ሌላው ከስር language የሚል አለ። Language ላይ English የሚለውን እንመርጣለን። Proficiency ላይ ምን አይነት skill ነው ያለን፣ basic ነው ወይስ business fluent ነው good ነው የሚለውን እዚህ ጋር native ነው የሚለውን እንመርጣለን። ለምሳሌ business fluent ነው። Fluent ስንል ያው አራቱንም እንችላለን ብለን ነው የምናስገባው ማለት ነው። እዚህ ጋር የምትመለከቱት sector and industry experience ነው የሚለው። ይህንን እንዴት እንደምትሞሉ አሳያችኋለሁ። ከስር description ላይ እንዳልኳችሁ summary ን ላይ ታገኙታላችሁ። እዛ ላይ ያስቀምጥላችኋለሁ። ያንን ኮፒ አድርጋችሁ edit አድርጋችሁ በራሳችሁ የራሳችሁ የሚወክለውን ማለት ነው እዚህ ላይ ታስገባላችሁ ማለት ነው። Sector and industry experience የሚለው ላይ ቀጣዩ hardware and software skill አለ። እዚህ ጋር ብትሞሉትም ባይኖራችሁም ባይኖራችሁም ችግር የለውም። እዚህ ጋር እንደምታዩቸው ቀይ ቀይ star ያለባቸውን ብቻ ነው የግድ መሙላት ያለባችሁ ማለት ነው። ለምሳሌ hardware and software የሚለው skill የለውም። ስለዚህ ምንድን ነው ቀይ ስለሌለው ካላችሁ የ hardware እና የ software skill ካላችሁ ማስቀመጥ መሙላት ትችላላችሁ ማለት ነው። ከሌላችሁ ትዘሉታላችሁ። በዚህ መልኩ sector and industry የሚለውን experience እንሞላለን፣ paste እናደርገዋለን። ሌላ ጊዜ እናንተ ሌላ ቦታ ላይ ጽፋችሁ አዘጋጅታችሁ ኮፒ አድርጋችሁ አምጥታችሁ እዚህ ላይ paste ማድረግ ትችላላችሁ። እዚህ ጋርም hardware and software የሚለውን ካላችሁ hardware and software skill ን እዚህ ጋር ትሞላላችሁ። ይህንን በሚገባ ከሞላችሁ ከጻፋችሁ በኋላ university፣ school፣ institute የሚል አለ። እሱ ላይ የት ዩኒቨርሲቲ የተማራችሁ፣ ኮሌጅም ከሆነ እንዲሁም ደግሞ high school ላይም ካላችሁ እዚህ ላይ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ዩኒቨርሲቲ የት እንደሆነ እዚህ ጋር ትገልጻላችሁ። በመቀጠልም መቼ እንደጨረሳችሁ እዚህ ጋር አመቱን ታስቀምጣላችሁ። ዩኒቨርሲቲ ላይ መቼ እንደጨረሳችሁ። በመቀጠል job experience ካላችሁ ነው እዚህ ጋር የምትሞሉት። ከሌላችሁ ግን ምንድን ነው የምታደርጉት? አሁን ላይ ያላችሁትን ነገር የግድ ስለሚያስፈልግ ምን ስራ ላይ እንደተሰማራችሁ እዚህ ላይ ማስቀመጥ የግድ ነው ማለት ነው። Experience ያስፈልገዋል ማለት ነው። So job title ላይ ምን አይነት ስራ ላይ እንደተሰማራችሁ የ job title ኡን ታስቀምጣላችሁ። በመቀጠል ደግሞ company የሚል አለ። Company name ኡን ወይም የት እየሰራችሁ እንዳላችሁ የ company name ኡንም በዚሁ መልኩ እዚህ ላይ ታስቀምጣላችሁ ማለት ነው። ሌላው ኢንዱስትሪ የሚል አለ። ኢንዱስትሪ ላይ ደግሞ የምናስገባው እዚህ ጋር ያስመርጠናል። ኢንዱስትሪ ላይ በምን አይነት የስራ ዘርፍ ላይ በምን ዘርፍ ላይ ነው የሚለውን እንመርጣለን። ለምሳሌ accounting ከሆነ accounting ነው፣ accounting tax ledger ነው የሚለውን እዚህ ጋር እንመርጣለን ማለት ነው። Location የት ነበር የምንሰራው ቦታውን ነው። ኢትዮጵያ ከሆነ ኢትዮጵያ፣ otherwise አዲስ አበባ city እዚህ ጋር ማስቀመጥ እንችላለን። Location ኑ ነው የሚጠይቀን ማለት ነው። ሌላው position ነው። Position ምን አይነት position ላይ ነን? Senior employee ነን፣ ማናጀር ሆነን ነው ወይስ ምንድን ነው የሚለውን ለምሳሌ senior employee ብዬ እዚህ ጋር እመርጥለታለሁ። እናንተም የራሳችሁ ማናጀር ከሆናችሁ manager። So እዚህ ጋር ይህን ከመረጣችሁ በኋላ employee type አለ። በምን አይነት መልኩ ነው እዚህ የተቀጠራችሁት፣ permanent ነው ወይስ remote ነው ወይስ የሚለውን እዚህ ጋር የራሳችሁን ታስቀምጣላችሁ ማለት ነው። ለምሳሌ በርቀት ነው እየሰራ የነበረው፣ በርቀት የሚለውን አስገባለሁ ማለት። From and year ይላል እዚህ ጋር። From ማለት ከምን ወራት ነው የጀመራችሁት? ይህን ስራ ከምን ወር ነው የጀመራችሁት? ለምሳሌ September 2016 ሊሆን ይችላል። 2016 የሚለውን ከታች እናስቀምጣለን ማለት ነው። ከላይ የጻፋችሁትና እዚህ ጋር የምታስገቡት ተመሳሳይ መሆን አለበት። ከላይ skill ያስገባችሁት ማለት ነው። ስለዚህ አሁን year ን በዚህ መልኩ ከመረጥን በኋላ ቀጣዩ ምንድነው? Till የሚል አለ። Till ላይ እዚህ ጋር አሁንም ስራ ላይ ከሆናችሁ "I current work here" የሚለውን ይችን box ኧን ትመርጣላችሁ። ከዚህ በፊት ሰርታችሁ ያቆማችሁ ከሆነ ደግሞ እስከ የሚለውን ነገር እዚህ ጋር ትመርጣላችሁ ወራት ማለት ነው። ለምሳሌ እኔ ከ2016 September እስከ March 2018 ድረስ እንደሰራው እዚህ ጋር አስገባለሁ። 2 ዓመት experience ስላለኝ የ2 ዓመት experience እዚህ ላይ አስገባለሁ ማለት ነው። በዚህ መልኩ ወርና year ኡን ዓመተ ምሕረቱን ማለት ነው ካስቀመጣችሁ በኋላ እዚህ ጋር የምታስቀምጡት በፈረንጆች አቆጣጠር ነው የምታስቀምጡት። ስለዚህ በዚህ መልኩ ሞላለታለሁ ማለት ነው። ሌላው እዚህ ጋር choose file ነው። Allowed file type doc or docx or PDF or other types of document፣ የተለያዩ የ document type ኦች አሉ። እነሱን መጠቀም ትችላላችሁ። በ picture ወይም በ PDF፣ በ doc ወይም በ Word ላይ አዘጋጅታችሁ ሊሆን ይችላል። ያዘጋጃችሁትን CV ነው እንግዲህ እዚህ ጋር CV ያችሁን በምን አይነት መልኩ ነው፣ maximum 5 ሜጋባይት ነው size limit አድርጎናል። ያዘጋጃችሁትን CV ነው እዚህ ላይ የምታስገቡ። ያዘጋጃችሁትን choose አድርጋችሁ ከኮምፒውተር ላይም ሆነ በስልካችሁ ያዘጋጃችሁትን እዚህ ጋር upload ታደርጉለታላችሁ ማለት ነው። ሌላው እዚህ ጋር እንግዲህ ከስር የምታዩቸው የምንሞላቸው ፎርሞች ከዚህ በኋላ ምን ላይ መስራት እንደምንፈልግ እንደምንችል የሚሞላ ነው ማለት ነው። So አሁን Europe ላይ ከተመረጥን Europe ላይ ሄደን ምን አይነት የስራ ዘርፍ ላይ ነው የመስራት የምትፈልጉት የሚለውን ነው እዚህ ጋር እንግዲህ የምታይ። ማንም የተማረም ሆነ ያልተማረም በ field ኣችሁም ሆነ ያለ field ኣችሁ እዚህ ጋር መርጣችሁ ማስገባት አለባችሁ ማለት ነው። ስለዚህ በምን አይነት የስራ ዘርፍ ላይ መስራት ትፈልጋላችሁ የሚለው ነው እዚህ ላይ የምንሞላው ማለት ነው። So በተለያዩ የስራ ዘርፎች አሉ። ከነኚህ ውስጥ አንብባችሁ መርጣችሁ የተመቻችሁ ላይ ነው apply የምታደርጉት ማለት ነው። ስለዚህ አሁን እኔ አንዱን ከዚህ ውስጥ የሚስማማኝን እመርጣለሁ። በዚህ መልኩ ከመረጥኩ በኋላ industries የሚለው ጋር ምንድን ነው የምናስገባው? ኢንዱስትሪ ላይ የምናስገባው በምን አይነት የስራ ዘርፍ ላይ እንዲሁም ደግሞ ምን አይነት ኢንዱስትሪ ውስጥ ነው ይህንን መስራት የምትፈልጉት የሚለውን እናገኛለን ማለት ነው። Accounting ዘርፍ ላይ ነው ወይስ agriculture ላይ፣ ነርስ ላይ፣ የተለያዩ የስራ ዘርፎች አሉ፣ field ኦች አሉ። So ከእነኚህ ውስጥ የአንዱ ላይ መስራት የምንችል የምንፈልግበት ላይ banking ሊሆን ይችላል። So በጣም ብዙ ናቸው። ከእነኚህ ውስጥ እናንተ የምትፈልጉትን መርጣችሁ ይህን በዚህ መልኩ እንመርጥና እናስገባለን። ሌላው employee type ነው። በምን አይነት የስራ ሁኔታ መቀጠር ትፈልጋላችሁ? Permanent ነው ወይስ ኮንትራት ነው የሚለውን እዚህ ጋር መሙላት ትችላላችሁ። በቋሚነት ነው ወይስ በኮንትራት ምናምን የሚለውን ማለት ነው። ስለዚህ በቋሚነት እንድቀጠር ነው የምፈልገው ካላችሁ ይሄን ትመርጣላችሁ። ቀጣዩ ደግሞ position ነው። በምን አይነት position ላይ ነው መስራት የምትፈልጉት? በሰራተኛ እንዲሁም በአሰሪ እንዲሁም በማናጀር። ይህንን እዚህ ጋር employee ብላችሁ መሙላት ትችላላችሁ። ማናጀር ብላችሁ መምረጥ ትችላላችሁ። የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ሌላው country ነው። እንግዲህ የት ሀገር መስራት እንደምትፈልጉ ነው የሚያማርጣችሁ። ያው Europe ውስጥ የተለያዩ ሀገሮች አሉ። ከነኛ ውስጥ መጀመሪያ የሞላችሁት ለምሳሌ እዚህ ጋር የሞላነው ምንድነው? ጀርመን የሞላሁት ጀርመን እመርጥላታለሁ ማለት ነው። ከዛ እዚህ ጋር job location የሚል አለ። እሱንም ጀርመን ብዬ እሞላለሁ ማለት ነው። ይህንን ይመስላል ፎርሙ። ይህንን ካዘጋጃችሁ ከሞላችሁ በኋላ በትክክል check ካረጋችሁ በኋላ send ነው የምትሉት ማለት ነው። Send ስትሉት ቀጥታ ይገባል ማለት ነው። ሞልታችሁ ከጨረሳችሁ በኋላ send ትሉታላችሁ። እንዴት ነው መሙላታችንን የምናውቀው? ያው እንግዲህ እነሱ ከመረጧችሁ ወደ ኢሜላችሁ ኢሜል ይልኩላችኋል። ከዛ የተለያዩ document ላኩ ትባላላችሁ። Document ኣችሁን ትልካላችሁ ማለት ነው። ስለዚህ እዚህ ጋር የሞላችሁት፣ እዚህ form ላይ የሞላችሁትን እንዳለ experience ሊሆን ይችላል፣ እንዲሁም የትምህርት ማስረጃችሁን ሊሆን ይችላል፣ ትልኩላችኋላችሁ ማለት ነው። ስለዚህ በዚህ መልኩ እንጨርሳለን ማለት ነው። የዛሬው ይህንን ይመስል ነበረ። እንግዲህ በሚቀጥለው ደግሞ የተለያዩ የ scholarship አይነቶችን እንዴት apply ማድረግ እንደምትችሉ ቪዲዮ ሰርቼ ይዤላችሁ እመጣለሁ። እንግዲህ ይህ ቻናል አዲስ በመሆኑ አንፃር እንድታበረታቱኝ subscribe ያላደረጋችሁ subscribe አድርጉ። እንዲሁም ደግሞ like፣ እንዲሁም ይህንን ስራ ለሚፈልጉ ወዳጅ ዘመዶቻችሁ share በማድረግ እንድታደርሱልኝ በአክብሮት እጠይቃለሁ። ሰላም ሁኑልኝ። መልካም ጊዜ። Bye bye።